ሰላም ጤና ይስጥልን ውድ የካፒታል ጋዜጣ YouTube channel ተከታታይ ቤተሰቦቻችን፣ በዚህ ሳምንት በጋዜጣችን የወጡና ከሰሞኑ የተከሰቱ አነጋጋሪ የቢዝነስ እንዲሁም የኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል አየር ማረፊያዎችን ከብሔራዊ አየር መንገዱ ለመለየት የቀረበውን ጥያቄ ውድቅ ተደረገም። ይህም በተመለከተ ከፍተኛ ውዝግብ ያስነሳ ጉዳይ በመንግስት ለምን ውድቅ ተደረገ? በዝርዝር ከያዝናቸው መረጃ ውስጥ አካተናል። በሌላ በኩል የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ወደ ባቡር ዘርፍ ለመግባት ፍላጎት አሳይቷል። ይህ ተከትሎ የኢትዮ ጅቡቲ ምድር ባቡር ምን አለ? መረጃውን ይዘናል። የኢትዮጵያ ምርት ገበያ የንግድ መጠኑ በ51% መቀነሱ ተሰምቷል። ይህንና ሌሎችን ጨምሮ ወቅታዊ መረጃዎችን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁን እያልን ወደ ቀዳሚው ዝርዝር ዘገባችን አቀናን። መንግስት የአየር ማረፊያዎችን ከኢትዮጵያ አየር መንገድ ለመለየት የቀረበውን ጥያቄ ውድቅ አደረገም። የኢትዮጵያ መንግስት የግል አየር መንገድ ኦፕሬተሮች የኢትዮጵያ አውሮፕላን ማረፊያዎች ድርጅት ከብሔራዊ ባንዲራ ተሸካሚ ከሆነው የኢትዮጵያ አየር መንገድ ቡድን እንዲለያይ ያቀረቡትን ጥያቄ ውድቅ አድርጓል። የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ በቅርቡ ከግል አየር ትራንስፖርት ኦፕሬተሮች ጋር ባደረጉት ስብሰባ ላይ መንግስትና የኢትዮጵያ አየር መንገድ ቡድን የስጋቶችን ትክክለኛነት እንደተገነዘቡ ገልጸዋል። አየር ማረፊያዎችን ከአየር መንገዱ ጋር ማዋሃድ ወደ ኋላ መለስ ብሎ ሲታይ ስህተት እንደነበረም ጠቁመዋል። ይሁን እንጂ ወደፊት ከሚካሄደው አዲስ የአየር ማረፊያ ግንባታ ፕሮጀክት ጋር በተያያዘም አሁን መለያየት እንደማይቻል አጽንኦት ሰጥተዋል። አሁን እየተሻሻለ የሚገኘው የአቪዬሽን ፖሊሲ አዲስ ፕሮጀክት ባያካትትም ሚኒስትሩ አዲስ ፖሊሲ እስኪተገበር ድረስ ሁሉም ኦፕሬተሮች በፍትሐዊነት እንዲገለገሉም የሲቪል አቪዬሽን ባለስልጣን ጥብቅ ቁጥጥርና ድጋፍ እንደሚያደርግ ለኦፕሬተሮቹ ገልጸዋል። የግል አየር መንገዶች እንደ አውሮፓውያን አቆጣጠር ከ2019 ውህደት በኋላም የኢትዮጵያ አውሮፕላን ማረፊያዎች ድርጅት በኢትዮጵያ አየር መንገድ ቡድን ስር በመጣበት ወቅት የጥቅም ግጭት እንደተፈጠረም ይከራከራሉ። የግል ኦፕሬተሮች የኢትዮጵያ አየር መንገድ እንደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ባሉ ቁልፍ መሰረተ ልማቶች ላይ ያለውን ቁጥጥር ፍትሐዊ ያልሆነ ጥቅም እንደሚሰጠው ይናገራሉ። ሁሉም ኦፕሬተሮች በእኩልነት የሚስተናገዱበት ሁኔታ ለመፍጠር የአየር ማረፊያ አስተዳደር ራሱን ችሎ እንዲቋቋም ጠይቋል። ወደ ቀጣይ መረጃችን አቀናን። የኢትዮጵያ ምርት ገበያ የንግድ መጠን እስከ 51% ቅናሽ ማሳየቱ ተነግሯል። የኢትዮጵያ ምርት ገበያ ባለፉት 3 የበጀት ዓመታት ባደረገው የንግድ ልውውጥ ከፍተኛ ቅናሽ ማሳየቱን የፌዴራል ዋና ኦዲተር ሪፖርት አመልክቷል። ኦዲቱ እንዳሳወቀው የገበያ ንግድ መጠኑ እስከ 51% ቀንሷል። የግብይት ዋጋ ከ13 እስከ 30% ዝቅ ያለ ሲሆን የገቢው መጠንም ከ11.8 ቢሊዮን ብር ወደ 3.7 ቢሊዮን ብር ዝቅ ብሏል። የምርት ገበያው ለ3 ዓመታት ከያዘው የ2.6 ቢሊዮን ብር የገቢ ግብ ውስጥ የሰበሰበው 467.5 ሚሊዮን ብር ብቻም ሲሆን ይህም የ22.7% የገቢ እጥረት አስከትሏል። ሪፖርቱ እንዳመለከተው ይህ የገቢ እጥረት የተከሰተም ድርጅቱ በኪራይ ላይ 156.9 ሚሊዮን ብር ጨምሮ ከፍተኛ ቋሚ ወጪዎችን እያወጣ ባለበት ወቅት መሆኑን አስረድቷል። ወደ ቀጣይ መረጃችን አቀናን። ኢባትሎ ወደ ባቡር ትራንስፖርት ዘርፍ ለመግባት ማቀዱን አስታውቋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ኢባትሎ ኩባንያው ከአሁን በፊት ከነበረበት የባህር ላይ ትራንስፖርት በተጨማሪ ወደ ባቡር ትራንስፖርት ዘርፍ በመግባት አገልግሎት መስጫ አድማሱን እያሰፋ መሆኑን አሳውቋል። የባቡር ትራንስፖርት ፕሮጀክትና የፋይናንስ አቋም ኢባትሎ በአሁኑ ወቅት በመርከብ ስራዎች፣ በውስጥ ሀገር ትራንስፖርትና በጭነት አሳላፊነት ላይ ይገኛል። አሁን ደግሞ በባቡር ትራንስፖርት ላይ የሚያተኩር አዲስ ክፍል ለመክፈት ማቀዱ ነው የተሰማው። የድርጅቱ ዋና ስራ አስፈጻሚ በሪሶ አመሎ ለካፒታል እንደተናገሩት የባቡር መሰረተ ልማት ለመጠቀም የፖሊሲ ፈቃድ ካገኘን የራሳችን የትራንስፖርት ስርዓት ለምን አይኖረንም ብለዋል። አክለውም እኛ የሎጂስቲክስ ንግድ ላይ ነን፣ እንዲሁም ከፍተኛ አቅም አለን። ታዲያ የራሳችንን ባቡር ለምን አንገዛም ሲሉ ጠይቀዋል። ይህ ፕሮጀክት ማዕከላዊ ኢትዮጵያን ከጅቡቲ ወደቦች ጋር የሚያገናኘው የኢትዮ ጅቡቲ ባቡር EDR ከገባበት ከፍተኛም የ4 ቢሊዮን ዶላር ዕዳ ጋር በተያያዘም እንደመጣ ይታመናል። ይሁን እንጂ የኢዲአር ባለስልጣናት ኢባትሎ ወደ ዘርፉ መግባቱ አነስተኛ ተጽዕኖ ይኖረዋል ብለው ይገልጻሉ። የኩባንያው ቦርድ ኢንቨስትመንት መጠኑን ወደ 200 ቢሊዮን ብር እንዲያድግ ያጸደቀም ሲሆን ይህ የመጨረሻ ማረጋገጫ ከኢትዮጵያ ኢንቨስትመንት ሆልዲንግስ ይጠበቃል። በቅርቡ በተጠናቀቀው የበጀት ዓመት ኢባትሎ 109 ቢሊዮን ብር በላይ አጠቃላይ ገቢ ያገኘም ሲሆን ለመንግስትም 17 ቢሊዮን ብር ማከፋፈሉ ነው ሪፖርቱ ያመለከተው። ይህ ገቢ ባለፉት 2 ዓመታት የ184% እናም ከቀዳሚ ዓመት የ91% እድገት ማሳየቱ እንዲሁም በተጨማሪ ደግሞ በዓለም ዙሪያ በ350 ወደቦች ውስጥ መገኘት ያለው ኩባንያም ከባቡር ትራንስፖርት እቅዱ በተጨማሪም ኢባትሎ አቅሙን ለማስፋት ጠንካራ የመርከብ ግዥናም የጭነት መኪናዎች ኢንቨስትመንት እያደረገ መሆኑን ጠቁሟል። ወደ መጨረሻው መረጃችን አቀናን። የኢትዮጵያ መንገድ ደህንነት መረጃዎች የሚጋጭናም የተዘበራረቁ መሆናቸው የኦዲት ሪፖርት አመለከተም። በመንግስት አካላት የሚመራው የመንገድ ደህንነት መረጃም እርስ በርሱ የሚጋጭና የሚጣረስ መሆኑን የፌዴራል ዋና ኦዲተር አሳውቋል። ይህ ግኝት ሀገሪቱ በመንገድ ትራፊክ አደጋዎች ዙሪያ ያለውን ችግር በትክክል መገምገምና መፍታት አለመቻሏን የሚያሳይ አሳሳቢ ስጋት መፍጠሩ ነው የተጠቆመው። የኦዲት ሪፖርት በመንግስት ተቋማት ውስጥ ባለው የሟቾችናም የጉዳተኞች ቁጥር ላይም አስደንጋጭ ልዩነት ያሳየም ሲሆን፣ በ2021 የበጀት ዓመት የጤና ጥበቃ ሚኒስቴር 222217 የሚሆኑ ተጎጂዎችን ሲመዘግብ የፌዴራል ፖሊስ በበኩሉ 9566፣ የመንገድ ደህንነትና ኢንሹራንስ ፈንድ አገልግሎት ደግሞ 14413 ተጎጂዎችን ብቻ ሪፖርት አድርጓል። የዚህ ችግር ዋነኛ መንስኤ ዘመናዊ የተዋሃደ የመረጃ አያያዝናም የልውውጥ ስርዓት አለመኖሩ ነው ተብሏል። ሪፖርቱ የመንገድ ደህንነትና ኢንሹራንስ ፈንድ አገልግሎት፣ የፌዴራልና የክልል ፖሊስ፣ የጉምሩክ ኮሚሽኖች፣ የኢንሹራንስ ተቋማትና ሌሎች አካላትን የሚያሳትፍ አጠቃላይ የመረጃ ማዕከል እንዲያቋቁም አሳስቧል። ሪፖርቱ ከሀገሪቱ 1.4 ሚሊዮን የተመዘገቡ ተሽከርካሪዎች ውስጥ ወደ አንድ ሶስተኛው የሚጠጋው ማለትም 438 ሺህ የሚሆኑት አስገዳጅ የሆነ የሶስተኛ ወገን ኢንሹራንስ እንደሌላቸው አስቀምጧል። በተጨማሪም የፌዴራል ፖሊስ በውስጥ ከተማ መንገዶች ወይም ገና ለአስተዳደር አካላት ያልተላለፉ ግንባታ ላይ ባሉ መንገዶች ላይ የሚደርሱ አደጋዎችን እንደማይዘግብ የጠቆመ ሲሆን፣ ይህም መዘንጋት ብዙ ተጎጂዎች የድንገተኛ ሕክምና አገልግሎት ወይም ካሳ እንዳያገኙ ምክንያት ሆኗል ሲል ደምድሟል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።